ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛ፣ እንግሊዝኛና የሂሳብ ትምህርቶችን ታገኛላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ። እንዲሁም ደግሞ ከዚህ በተጨማሪ በኦንላይን ማጥናት የምትፈልጉት አማርኛ፣ እንግሊዝኛ፣ ኦሮምኛ ማጥናት የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ ከእኛ ጋር እየተማሩ ከሚገኙ ተማሪዎቹ ጋር ተቀላቅላችሁ በግልም በ group ም በትንሽ ጊዜ ውስጥ መለማመድ ማጥናት ትችላላችሁ ማለት ነው ቤተሰቦች። ዛሬ ደግሞ እጅግ በጣም አሪፍ እና እናንተን ያስተምራል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንደተለመደው በጣም አስተማሪና እንደገና ደግሞ እኔ ከማስተምራቸው ተማሪዎች ማገኘውን experience ጨምሬ እናንተን ይጠቀማሉ ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው ቤተሰቦች። እስካሁን እየተማራችሁ እየተጠቀማችሁ እንደቆያችሁ እርግጠኛ ነኝ ማለት ነው ቤተሰቦች። ዛሬም በጣም አሪፍ ቪዲዮ ነው ይዤላችሁ የመጣሁት። ደብተርና እስክሪብቶ አዘጋጅታችሁ ከእኔ ጋር ትቀጥላላችሁ ማለት ነው። ብዙ እንደምትማሩበት ተስፋ አደርጋለሁ ቤተሰቦች። አሁን ቀጥታ ወደ ቪዲዮ እንገባለን። እንግዲህ እዚህ ጋር እንደምትመለከቱት ቤተሰቦች ዛሬ የጼ ቤተሰብ ፊደላቶችን ብቻ ነው ይዤላችሁ የመጣሁት ማለት ነው ቤተሰቦች። በባለፈው የፌ ቤተሰብ ፊደላቶችን ቪዲዮ ሰርቼላችሁ ነበር። ብዙዎቻችሁ እንደወደዳችሁ አይቻለሁ ማለት ነው። ዛሬም ጼ ፊደልን ብዙዎቹ ጼ ፊደል፣ ፌ ፊደል፣ ጴ ፊደል ላይ እንደምትቸገሩ ስላየው፣ እኔ ከማስተምራቸው ተማሪዎች ስላየው ለእናንተ እናንተን ይጠቅማል ብዬ ያሰብኩትን ይዤላችሁ መጥቻለሁ ማለት ነው ቤተሰቦች። ዛሬ ባለ ሁለት፣ ባለ ሶስት፣ ባለ አራት፣ ባለ አምስት እያደረግን የጼ ቤተሰብ ፊደላቶች ሁሉንም ተጠቅመን ቃላቶችን እየመሰረትን እናያለን ማለት ነው ቤተሰቦች። ስለዚህ በደንብ አድርጋችሁ እየተከታተላችሁ እየጻፋችሁ እያንዳንዷን በደብተራችሁ እየገለበጣችሁ እየጻፋችሁ ነው መከታተል ያለባችሁ ማለት ነው። እስክሪብቶ ይዛችሁ በደብተር ስትጽፉ ብዙ ጊዜ በአእምሯችሁም እየቀረጻችሁ ስለምትሄዱ ደብተርና እስክሪብቶ ይዛችሁ ይህን ቪዲዮ ብትመለከቱ መልካም ነው ማለት ነው ቤተሰቦች። ስለዚህ ከመጀመሪያው ጀምረን እያየን እንሄዳለን። እያንዳንዷን ፊደል በትክክል እያያችሁ እየቀረጻችሁ እየተማራችሁ ትሄዳላችሁ ማለት ነው ቤተሰቦች። መልካም፣ ወደ ቪዲዮ እንገባለን። Okay፣ የመጀመሪያው የጼ ቤተሰብ የመጀመሪያዋ ፊደል ናት። የመጀመሪያ ሁለቶቹም ባለ ሁለቶቹ የጼ ቤተሰብ የመጀመሪያ ፊደላቶች ናቸው ማለት ነው ቤተሰቦች። እኔ ከማንበቤ በፊት በራሳችሁ ሞክሩና ከዛ እኔ ሳነብ ራሳችሁን እያረማችሁ ትመጣላችሁ ማለት ነው ቤተሰቦች። ስለዚህ የመጀመሪያው ጸና፣ አያችሁ፣ ጸና ባለ ሁለት ፊደል ነው። ከጼ ቤተሰብ የመጀመሪያውን ፊደል ተጠቅመናል ማለት ነው ቤተሰቦች። ስለዚህ ጸና ጸና የመጀመሪያው። ከዛ ደግሞ ሁለተኛዋ ጸጋ፣ አያችሁ፣ ጸጋ። አንደኛውም ላይ የተጠቀምነው የመጀመሪያዋ ጼ ናት። ሁለተኛውም ላይ የተጠቀምናት የመጀመሪያዋ ጼ ናት። ስለዚህ ጸና ጸጋ ብለናል። ሶስተኛዋ ደግሞ ጽ፣ ስድስተኛዋ የጼ ቤት ስድስተኛዋ ፊደል ጽ። ስለዚህ ጽ ተጠቅመን ጽኑ፣ ከኔ ቤተሰብ ሁለተኛዋ ፊደል ጋር ጽኑ የሚል ባለ ሁለት ሆሄ የሆነ ቃላት መስርተናል ማለት ነው ቤተሰቦች። ስለዚህ ጽኑ። አብዛኛው ተማሪ ይችን ጽ ፊደል ኢ እያለ ያነባል። ከአ ቤተሰብ ከአይኑ አ ቤተሰብ ስድስተኛዋ ፊደል ጋር ትመሳሰላለች። ግን እችኛዋ በመሀሏ ሰረዝ አላት። ወደ አግድም አንድ ሰረዝ አላት። ስለዚህ በደንብ ለይታችሁ ነው ማየት ያለባችሁ ማለት ነው ቤተሰቦች። Okay፣ ጽኑ። ከዛ አራተኛዋ ደግሞ ጸዳ ጸዳ። አያችሁ፣ ጸዳ። Okay፣ አምስተኛዋ ደግሞ ቤተሰቦች ነጻ፣ ከጼ ቤተሰብ አራተኛዋ ፊደል ማለት ነው። ጼ ጹ ጺ ጻ ምንላት። ስለዚህ ከኔ ቤተሰብ የመጀመሪያዋ ፊደል ነበረች። ከእሷ ጋር አንድ ላይ ነጻ ነጻ ብለን ጽፈናል ማለት ነው ቤተሰቦች። ከኔ ቤተሰብ የመጀመሪያ ከጼ ቤተሰብ አራተኛ አንድ ላይ ነጻ የሚል ባለ ሁለት የሆነ ቃላት መስርተናል ማለት ነው ቤተሰቦች። Okay፣ የመጨረሻዋ ደግሞ ጻፈ ጻፈ ጻፌ የሚል ቃላት መስርተናል ማለት ነው ቤተሰቦች። ብዙ ጊዜ እንዴት ነው ገና እየተለማመዳችሁ ያላችሁት ባለ ሁለቶቹን ትሞክራላችሁ። ከዛ ትንሽ ከነሱ ከፍ ምትል መሞከር ከጀመራችሁ የቆያችሁ ደግሞ ባለ ሶስቶቹን ትሞክራላችሁ። ከዚህ የበለጠ ደግሞ ማንበብ ላይ ያላችሁ ብዙ ረዣዥም ጽሁፎችን ለማንበብ እየተንገዳገዳችሁ ያላችሁ ባለ አራት እና ባለ አምስቶቹ መጨረሻ ላይ ያመጣላችኋለሁ። እነሱንም ትሞክራላችሁ ማለት ነው ቤተሰቦች። Okay፣ ጻፈ። ከዛ እዚች ጋር ደግሞ ጻፉ። አያችሁ፣ ጻፉ። ፌና ፉ ልዩነት አላቸው ማለት ነው ቤተሰቦች። ብዙ ጊዜ ከፌ ቤተሰብ በባለፈው እንዳሳያችሁ ፋ ፉ።
ፉና ፍ ትንሽ ይወዛገባሉ። ስለዚህ ፉ ብላችሁ ታነባላችሁ ማለት ነው። ስለዚህ ጻፉ። እዚህ ጋር ደግሞ አጸ፣ አያችሁ፣ አጸ አጸ። Okay። ከዛ ደግሞ ጽም ጽም፣ አያችሁ፣ አጸ ስንል ከጸ ቤት አምስተኛዋ፣ ጽም ስንል ደግሞ ከጸ ቤት ሶስተኛዋ ፊደል ሁሉንም ተጠቅመናል ማለት ነው ቤተሰቦች እዚህ ጋር። ስለዚህ ጽም ብለናል ማለት ነው። ከዛ ደግሞ ጾም፣ አያችሁ ቤተሰቦች ጾም። ከዛ ደግሞ ጾታ፣ አያችሁ ጾታ። እዚህ ጋር ደግሞ ጽጌ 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 የሚል ስም ማለት ነው። ስለዚህ ጽጌ፣ ጾታ፣ ጾም፣ ጽም፣ አጼ፣ ጻፉ ሁሉንም ባለ ሁለቶቹን እያያችሁ ትሞክራላችሁ ማለት ነው ቤተሰቦች። ጽ ቤተሰብ ፊደላቶቹ ላይ ሳትቸገሩ ታነባላችሁ ማለት ነው ቤተሰቦች። Okay፣ አሁን ደግሞ ባለ ሶስቶቹ እናያለን። ባለ ሶስቶቹም ከመጀመሪያው ጀምረን በደንብ አድርገን እናያለን ማለት ነው ቤተሰቦች። የመጀመሪያዋ ጽላት፣ አያችሁ ጽላት። ከዛ ገጽታ ገጽታ። እዚህ ጋር ስድስተኛ ላይ ያለችው ጺ ነው የተጠቀምነው። በሁለቱም ላይ ጽላት በምለውም ገጽታ በምለውም ላይ ጺ ነው የተጠቀምናት ማለት ነው ቤተሰቦች። Okay፣ እዚህ ጋር ደግሞ ፀሐይ ፀሐይ። እዚች ጋር ደግሞ ጽንስ፣ አሁንም ስድስተኛዋ። እዚህ ጋር ጻድቅ ጻድቅ ስንል ደግሞ አራተኛ ጻ ተጠቀምን። እዚህ ጋር ደግሞ ጸ የመጀመሪያዋን ሁለት ጊዜ ተጠቅመን ምን የምን ቃላት መስርተናል ማለት ነው ቤተሰቦች? ጸጸት ጸጸት። አያችሁ ጼ double ናት። ስለዚህ ሁለት ጊዜ ነው መጥራት ያለባችሁ። ጼ double ናት፣ ሁለት ጊዜ ነው መጥራት ያለባችሁ። ብዙ ጊዜ አሁን በአማርኛ ላይ double ስመጣ አንዳንዶቹ በጣም ይቸገራሉ። እኔ ማያቸው ተማሪዎች ጸት ምናምን እያሉ ለማንበብ ይሞክራሉ። በአንድ ጊዜ ብቻ ጠርቶ እንደ እንግሊዘኛ ነው፣ እንደዛ አይደለም። ሁለት ጊዜ እያንዳንዷን ጠርታችሁ ነው ማንበብ ያለባችሁ ማለት ነው ቤተሰቦቼ። Okay፣ ስለዚህ ጸጸት። Okay፣ እዚች ጋር ደግሞ ጻህል ጻህል ጻሂል። ከዛ ደግሞ አሁንም ጸሐፊ ጻፊ ጻሂል የመጀመሪያ፣ ሁለተኛዋ ጻፊ፣ ሶስተኛዋ ደግሞ ጽሁፍ። አያችሁ ጽ አሁን ከጸ ቤት ስድስተኛዋን ፊደል ብዙ ጊዜ ነው የምንጠቀማት፣ እሷ ተተኳሪ ፊደል ማለት እንችላለን ከጸ ቤት። ስለዚህ ጽሁፍ። እዚች ጋር ደግሞ ጽዳት ጽዳት። አያችሁ ጽዳት። እዚች ጋር ደግሞ ጽናት። አያችሁ ጽናት ጽናት። መጨረሻ ላይ ደግሞ ጽሞና ወይም ጥሞና ማለትም እንችላለን ከጠ ቤት ተጠቅመን እና ጽሞና የሚሉ ቃላቶች ናቸው ማለት ነው። ባለ ሶስቶቹን አሁንም አልጨረስናቸውም አሉ የተወሰኑ፣ በቀጣይ part እናያቸዋለን። እነኚህ ግን ባለ ሁለትና ባለ ሶስቶቹን እየጻፋችሁ ትንሽ እኔ እየፈጠንኩ ከሆነ እናንተ እያቆማችሁ pause እያደረጋችሁ ማየት ትችላላችሁ ደጋግማችሁ። ስለዚህ በደንብ አድርጋችሁ እያንዳንዷን ፊደል በዚህ መልክ ካነበባችሁ ምንም አትቸገሩም ማለት ነው ቤተሰቦች። So በጣም ጠቃሚና አሪፍ የሆነ ቪዲዮ ነው። በደንብ አድርጋችሁ ተከታተሉ። አሁንም ደግሞ ቤተሰቦች ከባለ ሶስቶቹ የቀሩት አሉ፣ የተወሰኑ ከባለ ሶስቶቹ የቀሩት አሉ። እነሱን አይተን ደግሞ ባለ አራትና ባለ አምስቶቹን አንድ ላይ ደባልቄ አምጥቼላችኋለሁ ማለት ነው። እነሱን ደግሞ በትክክል እያንዳንዷን ታነባላችሁ ማለት ነው ቤተሰቦች። ስለዚህ የመጀመሪያዋ ንጹህ፣ አያችሁ ንጹህ ንጹህ። ከዛ ሁለተኛዋ ደግሞ ህፃን፣ አያችሁ ከጼ ቤተሰብ ሁለተኛዋን ተጠቅመናል ማለት ነው። እዚች ጋር ንጹህ ስንል ሁለተኛዋን ተጠቅመናል። እዚህ ጋር አራተኛዋን ተጠቀምን። እዚች ጋር አሁንም ደግሞ ስድስተኛዋን ተጠቅመን ምንድን ነው ያለነው ቤተሰቦች? አጽም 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 ብለናል ማለት ነው። አራተኛ ላይ ደግሞ እጾች፣ አያችሁ ቤተሰቦች እቺ እና እቺ ጽ ይመሳሰላሉ። ቅድም ያልኳት ፊደል እቺ ናት። በአጋጣሚ ነው አሁን ያገኘኋት። ስለዚህ እጾች የሚለውን በትክክል ማንበብ ትችላላችሁ ማለት ነው ቤተሰቦች። Okay ጸጉር ጸጉር፣ አያችሁ ጸጉር ስንል ይሄኛውን እንጠቀማለን፣ ችግር የለውም። Okay ከዛ ደግሞ ጸጥታ ጸጥታ ስንልም የመጀመሪያውን ጸ እንጠቀማለን ማለት ነው ቤተሰቦች። Okay እነኚህ ባለ ሶስቶቹ ናቸው ማለት ነው። ባለ ሶስቶቹን እዚህ ጋር ጨረስናቸው ቤተሰቦች። አሁን ባለ አራት እና ባለ አምስቶቹ እናያለን ማለት ነው ቤተሰቦች። Okay መጽሐፍ። አያችሁ፣ መጽሐፍ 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 ስንል አብዛኛው ተማሪ አሁን መጽሐፍ የሚለውን ጻፉ ስትባሉ በጣም ትቸገራላችሁ፣ ስላየሁት ነው። ስለዚህ መጽ ስድስተኛው ከዛ ሀ ፍ መጽሐፍ የሚለውን ለመጻፍ ሶስት ፊደል ነው የምጽፉት። ብዙ ጊዜ ብዙ ተማሪ እንደዛ ነው የሚሞክረው። ሜ የሚለውን ከጻፈ በኋላ ጻ ፊደል ይጻፍና ፊ ፊደል ይጨምራል። No፣ እንደዛ ሳይሆን መጽሐፍ መጽሐፍ። ከዚህ በፊትም እንደነገርኳችሁ ቤተሰቦች ስጽፉ እያንዳንዷን ፊደል ቆጥራችሁ ነው መጻፍ ያለባችሁ። ስለዚህ መጽሐፍ የሚለው እንደዚህ ይጻፋል ማለት ነው ቤተሰቦቼ። መጽሐፍ ከዛ ደግሞ ጽሕፈት፣ አያችሁ፣ ጽሕፈት ጽሕፈት። አሁንም በጽ ጽጌረዳ ጽጌረዳ። እዚህ ጋር ደግሞ ተጸጽተው ተጸጽተው። አያችሁ፣ ተጸጸተው ሳይሆን ተጸጽተው ተጸጽተው እያላችሁ ታነባላችሁ ማለት ነው ቤተሰቦቼ። Okay፣ እዚህ ጋር ደግሞ ተጸጸተች ተጸጸተች ለሴት ነው። ተጸጸተች ተጸጸተች እያላችሁ ታነባላችሁ ማለት ነው ቤተሰቦች። እዚህ ጋር ደግሞ ጸጥታውን ጸጥታውን፣ አያችሁ፣ አውቄ ነው ረዥም የሚያደርኩት። ስለዚህ ጸጥታውን። መጀመሪያ አካባቢ ላይ ቀለል ያሉትን ባለ ሁለት ባለ ሶስቶችን ሞክራችኋል። አሁን እዚህ ጋር ትንሽ challenge የሚያደርጉትን መሞከር አለባችሁ ማለት ነው ቤተሰቦች። Okay፣ በጣም አሪፍ። ጸጥታውን ጸጥታውን። እዚህ ጋር ደግሞ መጸዳጃ፣ አያችሁ መጸዳጃ። እዚች ጋር ደግሞ ንጹሃን ንጹሃን ንጹሃን። እዚች ጋር ደግሞ ነጻነት፣ አያችሁ ነጻነት፣ ንጹሃን፣ ነጻነት፣ መጸዳጃ። እዚህ ጋር ደግሞ ህፃናት ህፃናት። አያችሁ እዚህ ጋር በሁለቱም ቦታ ላይ ጻጻ ነው የተጠቀምነው። ስለዚህ በደንብ አድርጋችሁ ትሞክራላችሁ ማለት ነው ቤተሰቦቼ። እዚች ጋር ደግሞ ዘጸአት ዘጸአት ዘጸአት። Okay፣ ዘጸአት እያላችሁ ታነባላችሁ ማለት ነው። እዚህ ጋር ደግሞ መጽሔት፣ አያችሁ መጽሔት፣ መጽሔት መጽሔት መጽሔት። So ቤተሰቦች እዚህ ጋር ያሉ ፊደላቶች አሁን የጼ ቤተሰብ ፊደላቶችን ተጠቅማችሁ ለመጻፍ ብዙ ተማሪ ይቸገራል፣ ስላየሁ ነው። አብዛኛው ተማሪ ይቸገራል። ስለዚህ ሳትቸገሩ እነኝን አንብባችሁ ካያችሁ በኋላ የቱ ጋር ነው የትኛውን ፊደል መጠቀም ያለብኝ የምለው በራሳችሁ ደጋግማችሁ እያያችሁ ትሞክራላችሁ ማለት ነው ቤተሰቦች። በጣም አሪፍና አስተማሪ የሆነ ቪዲዮ ነው። ለሌሎቹም share እያደረጋችሁ ለእናንተም ደግሞ ቤተሰቦች በትክክል ጽፋችሁ የእኛ ተማሪ የሆናችሁ ለእኛ ትልኩልናላችሁ፣ check እናደርግላችኋለን። የእኛ ተማሪ ያልሆናችሁ ደግሞ በራሳችሁ በደንብ ጽፋችሁ በደብተር ከያዛችሁ በኋላ ደጋግማችሁ ማየትና መለማመድ ይጠበቅባችኋል ማለት ነው ቤተሰቦች። ስለዚህ እንደተለመደው comment ና like ማድረግ እንዳትረሱ፣ ለሌሎቹ እንዲዳረስ ደግሞ share ማድረግ እንዳትረሱ። ቤተሰብ የሆናችሁት ይህን ቪዲዮ ያያችሁት የሆነ ነገር comment ላይ እየጻፋችሁ like እያደረጋችሁ ብትወጡ እኛ የበለጠ እንድንሰራ ይረዳናል ማለት ነው። ስለዚህ ሰላም አመሰግናለሁ ማለት ትችላላችሁ፣ thank you ማለት ትችላላችሁ። የፈልጋችሁትን ነገር እየጻፋችሁ ብትወጡ ለእኛ በጣም አሪፍ ነው ማለት ነው። ከዚህ በተጨማሪ ጥያቄ ካላችሁ በ comment መስመር ማስቀመጥ ትችላላችሁ፣ ወይም በታች ባስቀመጥነው ስልክ እየደወላችሁ መጠየቅ ትችላላችሁ ማለት ነው። ኦንላይን መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ እኛ ጋር መማር ማጥናት በትንሽ ጊዜ ውስጥ መለማመድ ትችላላችሁ ማለት ነው ቤተሰቦች። እንዲሁም በሌላ ቀን በእንደዚሁ በአስተማሪ ቪዲዮ እስከምንመለስ ድረስ ሰናይ ጊዜ። መምህር አዲሱ ነበርኩ። አመሰግናለሁ።